ሀገር መስርታ ቋንቋ ፊደል ቀርጻ ያስረከበች ተዋሕዶ የደረሰባትን ታውቃላችሁ። ይኸውላችሁ ምዕመናን፣ ይሄ የጀመርነው ጾም የሞት ሽረት ጾም ነው። ወይ ሁላችን በድለን እግዚአብሔር ተቆጥቶናልና ሁላችን ንስሐ ገብተን ይቅርታ አውርደን ትውልድ የምናስቀጥልበት፣ ሀገር የምናተርፍበት ወይ ተያይዘን የምናልቅበት የሞት ሽረት ጾም ነው። ምናልባት የቀረውን ያለፈውን ጾም በተለምዶ አሳልፈን ከሆነ የቀረውን ጾማችንን በትኩረት ጾመን አገራችንን ቤተ ክርስቲያናችንን እንድናተርፍ ትውልድ እንድናስቀጥል ስለ እግዚአብሔር ብላችሁ ምዕመናን እንመለስ። ተዋሕዶ እግዚአብሔር የሰጣትን ቦታ ከያዘች ዓለም ስፍራ ስፍራዋን መያዟ አይቀሬ ነገር ነው። አሁን እየቆጠራችሁ መሆን አለበት። እግዚአብሔር ለአገልግሎት ከመጥራቱ በፊት ለድነት ይጠራል። ይጠራና ያድነናል፣ ይጠግነናል፣ የወደቅነውን ያነሳናል። ተሰብረን ነበር፣ ይጠግነናል። ጠፍተን ነበር፣ ፈልጎ ያገኘናል። አፍርሶ ከሰራን በኋላ፣ ካዳነን በኋላ፣ የድነት ጥሪ ጠርቶ ካዳነን በኋላ እንደገና ለአገልግሎት ይጠራናል። ምዕመናን፣ የአገልግሎት ትምህርት ብዙ ጊዜ የካህናት ስልጠና ይመስለዋል ሰው። የተከበራችሁ ምዕመናን፣ እየተሰማችሁ ከሆነ ሁላችንም አገልጋዮች ነን። በክህነት፣ በምዕመንነት፣ በውስጥ ባፋ እያልን ልንከፍለው እንችላለን እንጂ ባሪያ እግዚአብሔር የተፈጠረ በአፋ በ80 ቀኑ ልጅነት ያገኘ ኦርቶዶክሳዊ እምነት ተከታይ ሁሉም አገልጋዮች መሆናችንን ማወቅ ያስፈልጋል። አሁን ምንድን ነው የምንሰራው ስራ? እግዚአብሔር ለድነት ጠርቶ ካዳነ በኋላ ለምንድን ነው ለአገልግሎት የሚጠራ? አገልጋይ አጥቶ ነው ምዕመናን? አይደለም። ቁጥራቸው የማይታወቁ መላእክት 24 ሰዓት ያመሰግኑታል። የሚታየውን ዓለም በማይታይ ዓለም ለውጠው በረሃ የወደቁ ባሕታውያን 24 ሰዓት ይሰግዱለታል። መላእክትና ደቂቀ አዳም እግዚአብሔርን ከዚህ በኋላ አናመሰግንም ብለው ቢፈራረሙ፣ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። ባህሪው ምስጉን ነው። እግዚአብሔር የተመሰገነ ይሁን። እኛን ለአገልግሎት የሚጠራን አገልጋይ አጥቶ አይደለም። እኛ በምንሰጠው አገልግሎት የሚያገኘው ከፍታ ኑሮ አይደለም። በአረቦን የተቀበልነው ጸጋ መንፈስ ቅዱስ ጥቂት ስለሆነ በጸጋ ላይ ጸጋ፣ በክብር ላይ ክብር ሊሰጠን በጥቂት አገልግሎት ጸጋውን በነፃ ሊያድለን ስለሚፈልግ ለአገልግሎት ይጠራናል። ክብርና ምስጋና ለልዑል እግዚአብሔር ይሁን። አያችሁ፣ እግዚአብሔር ለድነት ሲጠራን ደስ እንዳለን ሁሉ ለአገልግሎት ሲጠራንም አቤት ወዴት ማለት አለ። በነገራችን ላይ ለአገልግሎት የሚጠራ ታማኝ ሰው ነው፣ የተወደደ ሰው ነው፣ ቅርብ ሰው ነው። አዎ፣ ይብለክሙ አፍቅርቴ አላ አዕርክትየ ብሎ ቃል የገባልን አምላካችን እግዚአብሔር ለአገልግሎት ይጠራናል። በእግዚአብሔር ዘንድ ባለሟልነት አግኝተናል ማለት ነው። ለአገልግሎት ከተጠራ እግዚአብሔር ስጡኝ የሚል ሊሰጠን ሲፈልግ ነው። ለአገልግሎት ይጣራል እግዚአብሔር። ብዙ ነቢያትን ለአገልግሎት ጠርቷል። መነ እፌኑ ኀበ ሕዝብየ እስራኤል፣ ወደ ወገኖቼ ወደ እስራኤል ማንን ልላክ? በሕይወቱ የሚያስተምር ምዕመን፣ በአንደበቱ የሚሰብክ ሐዋርያ ማንን ልላክ እያለ እግዚአብሔር ለአገልግሎት ይጣራል። በነገራችን ላይ ሰው አገልግሎት መስጠት ያለበት እግዚአብሔር ጠርቶት ሲሆን ነው። በራሱ ሐሳብ ሊያገለግል ሲወጣ እንደ ሙሴ ስህተት ሰርቶ ይመለሳል። ሁላችሁ እንደምታውቁት ሙሴ እግዚአብሔር ለአገልግሎት ሳይጠራው በራሱ ፈቃድ ወገኖቹን ሊያገለግል ወጣ። አንድ ሰው ገድሎ ስህተት ሰርቶ ተመለሰ። በዚህ የተነሳ ከፈርዖን ጋር ተጣላ፣ ከሀገር ተሰደደ። በደብረ ሲና እግዚአብሔር አገኘውና ሕዝቤን ነፃ አውጣ ብሎ ለአገልግሎት ሲልከው በራሱ ፈቃድ ሲወጣ ሰው የገደለ ሙሴ በእግዚአብሔር ፈቃድ ለአገልግሎት ሲወጣ 600,000 ሰው እየመራ መና ከደመና እያወረደ ውሃ ከዓለት እያፈለቀ እስራኤልን ወደ ምድረ ርስት መራ። ለአገልግሎት ይጠራናል። ምዕመናን ሁላችን አገልጋዮች ነን ብያቸዋለሁ። ጸጋችን መክሊታችን ይለያያል እንጂ ሁላችን አገልጋዮች ነን። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ዛሬ የተነበበው ወንጌል እንዲህ ይላል። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ መንግሥተ ሰማያት እንደ ወንጌል እንደ ወንጌል ተስፋ ተስፋ እግዚእነ ኢየሱስ ክርስቶስ። አገልጋዮቹን ጠርቶ ይወጡበት ይወርዱበት ዘንድ፣ ያገለግሉበት ዘንድ፣ ያተርፉበት ዘንድ ገንዘቡን ሰጥቶ ወደ ሩቅ ሀገር የሄደ ንጉሥን ትመስላለች። አሁን ምሳሌውን ስሙ ምዕመናን። አንድ ንጉሥ በአንድ ሀገር ነበረ። ወደ ሩቅ ሀገር ሊሄድ አስቧል። ከመሄዱ በፊት አገልጋዮቹን ጠራ። ቦ ለዘወሀቦ አምስተ መክሊተ፣ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱ አንድ። ወለለ አሐዱ አሐዱ በአምጣነ ይክሉ ወሀቦሙ ወነገደ በጊዜሃ። አምስት፣ ሁለት፣ አንድ መክሊት ሲሰጣቸው እንደየአቅማቸው፣ እንደ አእምሯቸው ስፋት፣ እንደ ሃይማኖታቸው ጽናት እንደየአቅማቸው ሰጣቸው ይላል። የተከበራችሁ ምዕመናን፣ ከሰዓት ጋር ለመሄድ እየጨረስን ለመሄድ ንጉሡ እግዚአብሔር ነው። አገልጋዮች የተባልን እኔና እናንተ ሁላችን ከልሂቅ እስከ ደቂቅ ሁላችንን ይመለከታል። አምስት፣ ሁለት፣ አንድ መክሊት እንደየአቅማቸው ሰጣቸው። እግዚአብሔር ለአገልግሎት ሲጠራ እንድናገለግል የሚፈልግ በአቅማችን፣ ከአቅማችን በላይ ለምን አላገለግላችሁም ብሎ የሚጠይቅ የሚያስጨንቅ አምላክ አይደለም እግዚአብሔር። እንደየአቅማቸው ወለለ አሐዱ አሐዱ በአምጣነ ይክሉ ወሀቦሙ። ደህና አቅም ላለው አምስት ሰጠ፣ ለመካከለኛው ሁለት ሰጠ። ደካማ ነው ተብሎ ለታሰበው ሰው አንድ መክሊት ሰጠ። ወነገደ በጊዜሃ ሰጣቸውና በዚህ ውጡበት፣ ውረዱበት፣ አትርፉበት፣ እንዳታስቀምጡት፣ ቆፍራችሁ እንዳትቀብሩት አለና ትቷቸው ሄደ። ባለ አምስቱ ወጣና ወጥቶ ወርዶ 10 አደረገ፣ አምስት አትርፎ። ባለ ሁለቱ ወጣና አቅሙ የፈቀደውን አድርጎ ሁለቱን አራት አደረገ። ወዘአሐደሰ ነሥአ መክሊተ ነሥአ ሖረ ወከረየ ምድረ ወኀብአ ወርቀ እግዚኡ። አንድ መክሊት የተቀበለው ሄዶ መሬት ቆፍሮ መክሊቱን ምን አደረገው? ቀበረው። እግዚአብሔር ከዚህ ይሰውረን። መክሊታችንን ቀብረን መድኃኔዓለም ክርስቶስ ዳግመኛ ሲመጣ ምላሽ እንዳናጣ እግዚአብሔር ልብ ይስጠን። ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ። ከብዙ ዘመን በኋላ ያ መክሊት የሰጠ ንጉሥ ተመልሶ መጣ። ወአኀዘ ይትሐሰቦሙ፣ ተቆጣጠራቸው። የታለ አላቸው። አገልጋይ መርሳት የሌለበት ሁለት መሰረታዊ ነገሮች፣ አንደኛ ትእዛዙን በሚገባ መስማት፣ አስቀምጥልኝ ነው ያለኝ ወይስ አትርፍበት ነው ያለኝ ብሎ ትእዛዙን በደንብ መስማት። ሁለተኛ አገልጋይ መርሳት የሌለበት አገልጋይ ሁሉ ምን አለበት? ተቆጣጣሪ አለበት። አንድ ቀን ለአገልግሎት የሾመው ጌታው መጥቶ እንደሚቆጣጠረው ማወቅ መረዳት አለበት። የተከበራችሁ ክርስቲያኖች ምዕመናን ሁላችሁ፣ እግዚአብሔር በቀዳማዊ ምጽአቱ በሦስት ክንድ ከስንዝር በተገለጠበት ወቅት የሰጠን መክሊት አለ። እንደየአቅማችን መክሊት ሰጥቶናል። በዳህራዊ ምጽአቱ ይቆጣጠረናል። የትዳር መክሊት የተሰጠው ሰው አለ። የብቸኝነት መክሊት የተሰጠው ሰው አለ። የምጽዋት መክሊት የተሰጠው ሰው አለ።
መጀመሪያ መክሊታችሁን ፈልጋችሁ አግኙ። ጸጋዬ ምንድን ነው? በዚህ ዓለም ስኖር በቤተ ክርስቲያን እንዳገለግል እግዚአብሔር የሰጠኝ መክሊት ምንድን ነው? ይህንን መክሊቱን ፈልጎ ያገኘ ሰው በነገራችን ላይ የታደለ ሰው ነው። ብዙዎቻችን ከእግዚአብሔር ጋር የምንጣላ በሌላ ሰው መክሊት እናገለግላለን ብለን ዘመናችንን የምንጨርስ ሰዎች አለን። የራሱን መክሊት ፈልጎ ያገኘ ሰው የታደለ ነው። አደራችሁ እንኳን ዕድሜያችሁን አንድ ቀን በሰው መክሊት እንዳትኖሩ፣ በራሳችሁ መክሊት አገልግሉ። ካህኑ የክህነት መክሊት ተሰጥቶታል። ምዕመን የምዕመንነት መክሊት ተሰጥቶታል። ማወቅና መረዳት ያለብን ሁሉም መክሊቶች ተቀምጠው ቆይተው ልናስረክባቸው ሳይሆን ልናተርፍባቸው ተሰጥቶናል። ከብዙ ዘመን በኋላ መጥቶ ተቆጣጠራቸው። ባለፈው ሳምንት መምህራን ቤተ ክርስቲያን በመምህራን አድራ አስተምራቸዋለች። እግዚአብሔር ዳግመኛ ይመጣል። ሁላችንንም እንደየስራችን ዋጋችንን ይከፍለናል አይደል? ምዕመናን፣ የዚያን ጊዜ እንዳናፍር በቀኙ እንድንቆም እኛ የክርስቶስን ዳግም ምጽአት የምንፈራ አይደለም። ሥጋውን በልተናል፣ ደሙን ጠጥተናል፣ በ40 በ80 ቀናችን ልጅነት አግኝተናል። አቅማችን የፈቀደውን እያገለገልን ነው። ክርስቶስማ ይምጣ። ግፍ የተሞላበት ዓለም ፍጻሜ የሚያገኝበት፣ ጻድቃን ሰማዕታት በዚህ ዓለም መከራ የተቀበሉበትን ዋጋ ሙሉ ዋጋቸውን የሚቀበሉበት፣ የቤተ ክርስቲያን እንባ የሚታበስበት፣ ነጭ ልብስ ለብሳ በደብረ ጽዮን ለታረደው በግ ምስጋና የምታቀርብበት ቀን ስለሆነ መድኃኒዓለም ክርስቶስ ይምጣ። ክርስቶስ ሲመጣ በቀኝ ለመቆም መክሊታችንን ፈልገን አግኝተን በመክሊታችን አቅማችን በፈቀደው ማትረፍ አለ። በእኛ ቤተ ክርስቲያን አስቀምጠን ቆይተን የምናስረክበው መክሊት የለንም። በየአቅማችን ልናተርፍበት መክሊት ተሰጥቶናል። ባለ አምስቱ 10 አድርጎ፣ ባለ ሁለቱ አራት አድርጎ፣ ባለ አንዱ ቀብሮ ባለበት ሁኔታ ባልታሰበ ሰዓት ጌታቸው መጣና ተቆጣጠራቸው። ባለ አምስቱ እንደነገርኳችሁ አትርፎ ስለነበረ በድፍረት እጌታው ፊት ቆመ። ጌታዬ አምስት ሰጥተኸኝ ነበር፣ 10 አድርጌያለሁ። ይኸው አምስት አትርፌያለሁ፣ በድምሩ 10 መክሊት ይዣለሁ አለ። ኦ ገብር ኄር ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። በጥቂቱ የታመንክ አገልጋይ በብዙ ሾምሃለሁ፣ በጥቂቱ ታምነሃልና